እኩል ጩኸት የማያገኝ ከሆነ ፍትሃዊ አይደለም ለሀገር ማለት።
ግን መወገድ አለበት። ይሄ እውነት እምነት ከሆነ የአስተሳሰብ መወገድ አለበት። እንዴት ነው እንዴት ቢደረግ? አዎ።
ልክ እንዲህ አይነት ውይይትን፣ serious የሆነ ውይይት፣ ጋምቤላም ላይ የሚደረግ የሰብአዊ መብት ጥሰት ሱሉልታ ከሚደረገው ጋር፣ ጭልጋ ከሚደረገው ጋር እኩል መሆኑን በጣም ማንጸር መቻል አለብን። ለሱም ማንጮህ ከሆነ፣ የማንጮህ ከሆነ ለፍትህ አይደለም የምንሄደው፣ ለመድሏዊ ፍትህ ነው እየጠራን ያለው ማለት ነው።
ወደ ባሰ ወደ ዘረኝነት መግባት ነው። እኔ የምለው እውነት እንነጋገርና ይህ ምን አይነት አስተሳሰብ ያለው አካል ነው? የኦሮሞ ሕዝብ ሲፈናቀል ሲጎዳ እንደ ሰው ላይሰማው የሚችል የማህበረሰብ ክፍል አለ የሚል የእውነት እምነት አለ አንተ ውስጥ?
በደንብ እንጂ። ይሄ እኮ ምን ነገር ነውር ነው እንደ እዚህ ሀገር እኮ አሁን ራሱ እየተደረገ ያለው የተጋነነ የኦሮሞን ፍራቻና ጥላቻ የሚያስፋፋ አመለካከት ነው የሚገፋው። ይሄም ማህበረሰቡ ጠንካራ ከመሆኑ፣ ሰፊ ከመሆኑ፣ resource ላይ ያለ ከመሆኑ፣ የፖለቲካ interest ከመግፋት የሚደረግ ነው እንጂ እስቲ ንገረኝ፣ 240,000 ሰው ሲፈናቀል ምዕራብ ላይ ምን ያህል ሚዲያ፣ ምን አይነት elite፣ ምን ያህሉ elite ነው የተጨነቀው? ምን ያህል አንድ ሁለቴ ግን እዚህ ጋር 3,000 ሰው ሲፈናቀል መጮህ ትክክል ነው። እዚህ ጋር ያለው ጆሮአችን እስኪደነቆር እየተጮኸ እዛው ደግሞ በግራ በኩል ሌላው ሲፈናቀል ዝም የምንልበት ሁኔታ ከተመጣ፣ ጅጅጋ ውሰደው፣ ጅጅጋ ውሰደው፣ ከሶማሊያ ክልል ከ1 ሚሊዮን በላይ ኦሮሞ ሲፈናቀል ጥቂት እዚህ መዛም ሽፋን የተደረገችው የጎሳ ግጭት ምናምን ያነሳው፣ ከእዛው ደግሞ ተመልሶ አብዲሌ መጨረሻ እብደቱን በፈጸመው ወቅት የነበረው ጩኸት ደግሞ ሌላ ነው። የማበላለጥ ሁኔታ እዚህ ሀገር ውስጥ አለ። ይሄ ማንኛውም ዜጋ ይፈናቀል እኩል ልንጮህለት ይገባል።
ሚዲያውም እንግዲህ ምናልባት ይህ አስተሳሰብ ካለ የእኛም ድርሻ ይመስለኛልና እዚህ ላይ እንትን ማለት ያስፈልጋል። ሌላ አንድ በጣም አንተን በተመለከተ ብዙ ጸሐፊዎች የተቀባበሉት የጀዋር ባህሪ ነው ተብሎ የተጻፈ ነገር አለና ይሄ ገለጻ አንተን ይገልጻል ወይ የሚለውን ነገር አስተያየት መስጠት ስለሚገባ ነው። ይህንን የጻፈው ሄኖክ የሺጥላ የተባለ ነው። የመጀመሪያው የዚህ እንትን ምናልባት አይተው ከሆነ ሌላው ተቀባብሎታል። ጃዋር እንጀራውን በተገፉና በተከፉ ሰዎች ታሪክ ላይ ያደረገ ሰው ነው። ሕይወቱን በሰዎች መከራ ላይ የገነባ ሰው ነው። ኑሮውን በአጋጣሚ ለድምፅ አልባና አቅም አልባ ወገኖች በታይታ በመቆጨትም የሚያረጋግጥ ነው። ራሱን እንደ ትልቅ ለማድረግ ከፊት ሆኖ ለመታየትና ለመግነን ማንኛውንም አይነት ክፋት ከመፈጸም ልቡ ተው አይለውም፣ ልቡ ተው የማይለው ነው የሚል ነገር ጻፈ። ብዙ በሚታወቅ ደረጃ ወይም ከፊት መስመር አሉ የምንላቸው ጸሐፍቶች እንጋራለን የሚል ነገር ተጋርተው ተመልክቻለሁና ይህንንም እንግዲህ አንተም ብዙ ተከታዮች አሉ፣ ልክ ናቸው ወይ? ይሄ አንተን የሚገልጽ ባህሪ ነው ወይ? ሀሳብ ስጥበት። ምክንያቱም ተመልካቾች ይህን ማወቅ አለ።
በቅርብ የኢትዮጵያ ፖለቲካዊ ታሪክ ውስጥ የኔን ያህል የተቦጨቀ ሰው ያለ አይመስለኝም እና አላየሁትም፣ ግን በውስጥም በውጭም በግራም አንዳንዴ አሁን ሰው መሆኔን እስክጠራጠር የምደርስበት ሁኔታ አለ። ምክንያቱም numb ሆኛለሁ። በቃ ለሚደርሱ ትችቶች፣ ስም ማጥፋቶች፣ ገለጻዎች numb የሆንኩበት ሁኔታ ያለው። Look፣ የፖለቲካ ስብዕና ሲኖርህ፣ በህዝብ ውስጥ ተጽዕኖ ሲኖርህ ሰዎች በተለያየ መልኩ ሊረዱህ፣ ሊያስረዱ፣ ሊተቹ፣ ሊያሞግሱ ይችላሉ። አያቴ ሲተርት ወደ ህዝብ አመራር፣ ወደ ህዝብ አገልግሎት የገባ ሰው ራቁቱን ገበያ እንደወጣ ሰው ነው። ራቁቱን ገበያ የወጣ ሰው አንደኛ እከሌ የኝ እከሌ ያየኝ ማለት አትችልም። ገበያ ነው የሄድከው። እዚህ ጋር ይሁን እዛ ጋር ይሁን ማለት አትችልም። ያሞግሱኝ ወይም ደግሞ አይንቀፉኝ ማለት ደግሞ አትችልም። ከዚህ አንጻር ሰዎቹ ያነሱት፣ ጸሐፊው ያነሳው ጉዳይ መዓት ትችቶች ከሚመጡት ውስጥ አንድ ነው። ይሄ ብዙም እንትን የሚታይ ጉዳይ አይመስለኝም።
ሌላ ልዩነትን አሁን ቀደም ሲል የኦሮሞ ሰው ሲጎዳ እንደዚህ ሲፈናቀል ዝም ይላሉ የሚል ነገር አለ። ስለዚህ ልዩነትን ለሚያስፋፋ ለዘረኝነት፣ ለልዩነት እንትን ያው አንተም ጥላቻ እንዳለህ ነው በዚህ አጋጣሚ ማረጋግጠው። ምክንያቱም ሁሉም እኩል ነው። እኩል ልናዝን፣ እኩል ልናግዝ፣ እኩል ልንደግፍ ነው የሚገባው።
አንድ ቪዲዮ በቀደም ነው አውርጄ ያየሁትና ከሆነ ጎንደር አካባቢ ከሚገኙ ወዳጆች ወይም ሙስሊሞች ጋር በተያያዘ ይመስለኛል የሆነ ሀሳብ ተነስቶ ብዙ ሙስሊም አዛውንቶች የተሰበሰቡበት ስብሰባ ላይ ነው አንተ የምታደርገው ንግግር ላይ እና እናንተ ራሳችሁን በፖለቲካ በኢኮኖሚ ተጽዕኖ ስላላደረጋችሁ ነው። መጀመሪያ ማድረግ አለባችሁ። እስልምና ሲነካ ኦሮሞ ተነካ ማለት ነው። ኦሮሞ ሲነካ እስልምና ተነካ ማለት ነው። እንደዚህ አይነት ይዘት ያለው ንግግር ተናግረ ይሄንን ባለማድረጋችሁ ነው ቀና ማለት ያልቻላችሁት። እዚህ ግን እኮ አንድ እኔ በኖርኩበት ቀና የሚል ክርስቲያን ከተገኘ አንገቱን በሜንጫ ቆርጠን እንጥለዋለን የሚል።
በቃ ይቺን አተዋትም አይደል? 9 ዓመት በቃ በላችኋት። 9 9 ዓመት አሻችኋት እና በሰለች፣ ተቀቀለች።
9 ዓመት ይሆነዋል። አንዴ ተገቢውን መልስ ስላልሰጠ
ቆይ ቆይ፣ ተገቢውን ከበቂ በላይ ደጋግሜ ሰጥቼዋለሁ።
ነው።
ከበቂ በላይ ደጋግሜ ሰጥቼዋለሁ። ከሚበቃ በላይ።
ስለ እውነት ለመናገር ግን እኔ አንተ ጋር ልመጣ ስል ቪዲዮዎች ሳወርድ ነው ያየሁት።
አይደለም፣ ተወኝ ወዳጄ። ግን እንኳን ለእኔ ለፖለቲካም በልቶ ቁርስ አድርጎ ራት አድርጎ ለሚተነፍስ ተውና ለህፃንም ይሄን መንገር አትችልም። በተደጋጋሚ ይሄ የሚመጣው ምንድን ነው? ጀዋር እስላም ነው፣ እስልምና ያራምዳል። ጀዋር ኦሮሞ ነው። ከዚህ ነው የሚነሳው። In fact በዚህ ሀገር ውስጥ በተጨባጭም ሆነ ከኑሮም ጋር የሃይማኖትን መቻቻል መስበክ ሳይሆን ግዴታ ካለበት ሰዎች ውስጥ አንዱ ነኝ። ከዚህ አንጻር እነዛን ጥያቄዎች ደግሞ መልስ መስጠት
መዝለል እንችላለን።
ለ stupidity ሌላ ቦታ መስጠት ነው እንጂ እዛ ላይ መነታረክም አያስፈልግም። ለነዛ አይነት ሰው ጥያቄዎችም መልስ መስጠትም አስፈላጊ ሆኖ አይታየኝም። እናንተ ብትሆኑ ደግሞ ይህን ሁሉ research ስትሰራ ቢያንስ ቢያንስ 67 ጊዜ መልስ ሰጥቼዋለሁ ለዚህ ጉዳይ። እነዛን ሳታያቸው ቀጥታ አይደለም፣ አድማጮችህ ላይ እና ተመልካቾችህ ላይ አይምሮ ውስጥ፣ no, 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 no፣ አይምሮአቸው ውስጥ የሆነ ነገር ቀርጸ ለመሄድ ስለምትፈልግ እንጂ ግን የተሸነፈ ስትራቴጂ ነው።
እውነት
ልንገርህ ወንድሜ፣ ለምን ነው ታውቃለህ? እንደኔ ያሉ ሰዎች ማንነታችን፣ የፖለቲካ ስብዕናችን already ተገንብቶ እዛ ደርሷል። የፈለገ አይነት እኔ እኮ አሁን እንደኔ ያሉ ሰዎች፣ በፖለቲካ ውስጥ የቆየን ሰዎች የግንበኛ ሸሚዞች ነን። የግንበኛ ሸሚዞች ማለት ምን መሰለህ? የግንበኛ ብዙ ይሄ ቀለም የሚቀባው ግንበኛ አላለ መዓት አይነት color የሲሚንቶ የነጩ ጥቁሩ ስለሚወርድበት እንዳለ ቡራቡሬ ሆኗል። በዛ ላይ ሌላ ቀለም ብትጨምርበት ጌጥ ነው የሚሆነው እንጂ እድፍ አይሆንም። ለጀማሪዎቹም ፈልጉ። ለዛ አይነት ጀማሪ አዲስ ፖለቲካ ውስጥ የገቡ ሰዎች እንደ ነጭ ቲሸርት ናቸው። ትንሽ ነገር ብትወረውርበት እንትኑ ይታያል፣ እድፉ ይታያል። ስለዚህ ለጋዜጠኞች የምመክረው ምን እንደሆነ ታውቃለህ? እንዲህ አይነት ነገሮች ውስጥ ተመልሶ ተመልሶ ለመሞከር የትም አያዛልቅም። በተለይ እንደኔ ላሉ ግለሰቦች አሁን ይህን ሁሉ interview ስናደርግ በሙሉ በኔ ላይ ነው። ልክ biography የምትሰራ ነው የሚመስለው። ያ አያዋጣም። ከዛ ይልቅ ለምን issue ላይ discuss አናደርግም? ይቺ ሀገር በአሁኑ ወቅት፣ ቆይ ቆይ፣ ይቺ ሀገር በአሁኑ ወቅት በከፍተኛ የሆነ crisis ውስጥ ነው ያለችው። ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ crisis ውስጥ ነው ያለችው። እንደኔ ያሉ ይቺን ሀገር በደንብ ያጠኑ፣ ዓለምን በደንብ ያጠኑ ግለሰቦች ስለኛ ማንነት ከምትጨነቁ፣ ስለኛ ማንነት፣ ስለኛ ምን ይበላል፣ ምን ይጠጣል፣ ስለ ጀዋር እከሌ ምን አለ፣ በዚህ ላይ ጊዜያችሁን ከምታጠፉ እስቲ እና እሱ ላይ ነው አብዛኛውን ጊዜህን ያጠፋኸው ዛሬ። ቆይ ቆይ፣ ጋዜጠኞችን መተቻት አስፈላጊ ነው። ከዛ ይቅር፣ ከዛ ወጣ ብለህ ትችትን ውሰድ ራስህን እንደ ጋዜጠኛ። የራሴን ጋዜጠኞችን ስለመተቻቸው ነው። አሁን እቺ ጉዳይ ባለችበት ሁኔታ ይሄ እቺ ሀገር ከኔ የምትፈልገው፣ እኔ ነገ ሂያጅ ነኝ። It's no big deal። አንድ ሁለት ሶስት ጥያቄ ስለ አንድ ግለሰብ መጠየቅ fine። ሁሉን ነገር ወደዛ የምታደርጉት ከሆነ አጀንዳው ሀገር መሆን ይቀርና፣ አጀንዳው ኢኮኖሚ መሆን ይቀርና፣ አጀንዳው አንገብጋቢ የሆነ የሀገራችን የ security ጉዳይ መሆን ይቀርና፣ አጀንዳው አንገብጋቢና አሳሳቢ የሆነው የሀገራችን ትልቅ እድል፣ ትልቅ አደጋ የተጋረጠበት transition መሆኑ ይቀርና አንድ የፖለቲካ actor ጀዋር የሚባል፣ ከበደ የሚባል፣ ቃሲም የሚባል ሰው ሊሆን ነው ማለት ነው።
ከዛ
ልክ ነው፣ እሱ ያስማማኛል። መውሰድ ያለብኝን እኔም እንደ ምክንያቱም እኔም ሀገር በመገንባት በመለወጥ ሂደት ውስጥ ሚና ይኖረኛል። በአግባቡ ካልተጠቀምኩበትም ደግሞ ማደናቀፍ ነው የሚሆነውና እሱ እንደ ሀሳብ እወስዳለሁ። ግን እኮ ጀዋርም እኮ ሀገር እየሆነ ነው። በመሰረቱ ስለ አንተ ማውራት እኮ በጣም ማለት እንግዲህ ደጁን የምታውቀው ከሆነ
ስለ እኔ ማውራት ምን ያደርጋል መሰለህ? ስለ እኔ ማውራት ጋዜጣ ላይ ጋዜጣ ያሻሽጣል፣ ቴሌቪዥን ላይ መዓት ሰው እንዲያዩ ያደርጋል። ከዛ ባለፈ ግን ለኢትዮጵያ ምንም አይጠቅማትም። ለኢትዮጵያ የሚጠቅማት
እሺ፣ የሚጠቅማት ሀሳቡን ትችቱን እንውሰድና የሚጠቅመውን እኛም የሚጠቅመውን የቱ ይጠቅማል ለኢትዮጵያ የሚለውን ነገር በእኛም በኩል የኛ የኤዲቶሪያል ግምገማ ይሁን በአንተም በኩል ያለው እንደተጠበቀ ይሁንና ወደ አዲስ አበባ ጉዳይ ላይ ጊዜያችንን ላለመውሰድ እንምጣና ሰሞኑን ያው እሱም በጣም እንግዲህ ወደ ግል መጣብኝ እንዳይመጣ እንጂ እሱም በጣም መነጋገሪያ ይሁንና ምናልባትም አሁን በምናደርገው የለውጥ ሂደት ላይ ለውጥን እንግዲህ በአግባቡ መምራት የሚቻለው ከጥርጣሬ ነፃ የሆነ ማህበረሰብ መፍጠር ሲቻል ነው። ሰሞኑን የሚደረጉ ነገሮች ኦዲፒ ራሱ መግለጫ እስከ ማውጣት የደረሰበት ነገር ነውና ከዚህ አኳያ ነገሮቹን ማየት ማብሰል፣ አንተም ደግሞ የሰጣቸውን ሀሳቦች፣ አስተያየቶች የተረዳንበት መንገድ ወይም ህብረተሰቡ የተረዳበት መንገድ ወይ ልክ ላይሆን ይችላል፣ ወይም አንተ ልክ ላትሆን ትችላለህ። ይህን ማጥራትና መነጋገር አስፈላጊ ነው። የኦዲፒ የሰሞኑ መግለጫ ላይ አንደኛ የፌዴራል ስርዓቱ ለድርድር አይቀርብም የሚለው መሰረታዊ ጉዳይ ነው። ይህን መግለጫ ለመስጠት መነሻ ከሆናቸው ምክንያቶች መካከል የኦሮሞ ህዝብ ተጨማሪ መብት ማግኘትህ ቀርቶ ከዚህ ቀደም የተገኘውን መብት ልታጣ ነው በሚል በማደናበር እርስ በርስ ለማጋጨት ያለመ ፕሮፓጋንዳ እየተረጨ ነው የሚለው አንድ ለዚህ መግለጫቸው እንደ መነሻ ቆጥረውታል። እና ይሄ ፕሮፓጋንዳ የዚህ ፕሮፓጋንዳ ባለቤቱ ማን ነው? እንደዚህ አይነት ፕሮፓጋንዳስ ነበር ወይ? አንተም ራስህ እዚሁ የኦኤምኤን መግለጫ ላይ በሚዲያ ፕሮፓጋንዳ ምናምን የኦሮሞን መብት ለመንጠቅ ወይም ፊንፊኔን እንትን ለማለት የሚደረግ ሙከራ ተገቢነት የለውም የሚል ነገር እዛ ቃለ ምልልስ ላይ ስለተመለከትኩ ማለቴ ነው።
እሱን ኦዲፒን ጠይቃ ማንን እንደሚሉ። ምክንያቱም እኔ ያላየውም እንደዛ አይነት ፌዴራሊዝም ላይ እንዲህ አይነት ውይይት ሲካሄድም ስላላየው ምናልባት busy ሆኜ ሊሆን ይችላል። የእነሱን መግለጫ አይቼዋለሁ። ከዛ አንጻር ለማለት እንደፈለጉ
በዚሁ ከፌዴራሊዝም ጉዳይ ጋር አንተም በአንዱ ከማትደራደሩባቸው አራት አጀንዳዎች መካከል እዛው የኦኤምኤን ጣቢያ ላይ ቃለ ምልልሱ ላይ ስመለከት ከማትደራደሩባቸው አራት ጉዳዮች መካከል አንዱ የፌዴራሊዝም መሆኑን የተመለከተው አንደኛው ነው። ፌዴራሊዝም ደግሞ መነሻው ህገ መንግስቱ ነው ብዬ አስባለሁ። ከዚህ ፊት ህገ መንግስቱን የወያኔ ህገ መንግስት ስትለውም ሰምቼ ነበርና
እኔ no way, no way። ህገ መንግስቱ የነ ኃይሌ ፊዳ የአእምሮ ውጤት ነው። የነ ዘገየ አስፋው፣ የነ ሌንጮ ለታ ስራ እንጂ፣ የነ ዋለልኝ ስራ እንጂ መለስ ዜናዊ ሌሎች የጋገሩትን ነው አንስቶ መብላት የጀመረው እንጂ፣ ሊጠቀምበት የጀመረው እንጂ ፌዴራሊዝሙ የወያኔ አይደለም። ፌዴራሊዝሙ የዚች ሀገር ብሔር ብሔረሰቦች፣ ጭቁን ብሔር ብሔረሰቦች ባደረጉት ጠንካራ ትግል የመጣ ራስን በራስ የማስተዳደር የፌዴራል ስርዓት እንጂ ወያኔዎች እንደሚሉት እነሱ በጣም ጥሩና ሩህሩህ ስለሆኑ የሰጡን አይደለም፣ በደማችን ያገኘነው ነው። ወይም ደግሞ ሌሎች እንደሚሉት ወያኔዎች እኛን ያታለሉበት አይደለም፣ ትግላችን ነው። ስለዚህ never የወያኔ ህገ መንግስት ብዬው አላውቅም።
ከህገ መንግስት ማሻሻያ ጋር በተያያዘም ፌዴራሊዝሙንም አብሮ አሁን ፌዴራላዊ ስርዓት ይቅር የሚባልም ነገር እንትን አለና እሱ ላይ የእናንተ አቋም፣ የእናንተ መረዳት ምንድን ነው? የአስፈላጊነቱን መሰረታዊ ጭብጥ የሆነ ነገር ብትለኝ ደስ ይለኛል።
እንግዲህ እዚህ ሀገር ውስጥ የአህዳዊ ስርዓት ለመገንባት ከፍተኛ ስራ ሲደረግ ነበር። ይህ አህዳዊ ስርዓት ለመሰራት ደግሞ የ assimilation policy ነው የተከተሉት። የብሔሮችን ማንነት በመደርመስ አንድ ወጥ ብሔራዊ ማንነት ለመገንባት ሲሞክር ነበር። ያ አልሰራም። ምክንያቱም ከዛ ጋር አብሮ የመጣ የብሔራዊ ጭቆና፣ ብሔራዊ ብዝበዛ ሲካሄድ ስለነበረ ከ1960ዎቹ ጀምሮ ህዝባዊ አመፅ፣ ህዝባዊ ትግል፣ የብሔሮች ትግል ተካሂዷል እዚህ ሀገር ውስጥ። ላለፉት 50 ዓመታት የኢትዮጵያን ፖለቲካ shape ያደረገው የብሔር ትግል ነው። ከዚህ አንጻር ለዚች ሀገር የሚሆነው ብሔሮች ራሳቸውን በራሳቸው እያስተዳደሩ፣ በራሳቸው ቀዬ ላይ ባለ ንብረት ባለቤት በራሳቸው በመረጡት መንግስት እየተዳደሩ፣ በፌዴራል ደረጃ ደግሞ fair የሆነ share ፍትሐዊ የሀብትና የስልጣን ክፍፍል አድርገው የራሳቸውም ክልል የጋራ ቤታቸውም የሆነች ኢትዮጵያ መገንባት አለባቸው። ስለዚህ የፌዴራል ስርዓቱ ተገንብቷል። ግን የፌዴራል ስርዓቱ ያለ ዲሞክራሲ ስለመጣ ግድፈቶች አሉት። አሁን የሚያስፈልገን የፌዴራል ስርዓቱን democratize ማድረግ ነው እንጂ ስርዓቱን ማፍረስ አይደለም።
ያለ ፌዴራሊዝም ኢትዮጵያን ማሰብ አይቻልም የሚልም አቋም ከኢህአዴግ አካባቢም ሰሞኑን ባደረግኩት አንድ ቃለ ምልልስ ላይ ሰምቻለሁ። በሌላ መልኩ ደግሞ ከተሞች አካባቢ በተለይ እዚህም አዲስ አበባ ላይም አሁን ቀደም ሲል እናንተንም ወዳነታረከው ጉዳይ ለመግባት ፈልጌ ነውና አንተም ያነሳው አንድ ነገር አለ። አዲስ አበባ የሚል ዜግነት የለም የሚል ነገር እና የዜግነት ፖለቲካን እንደ አንድ፣ አይ ቃለ ምልልስ ላይ ነው የምልህ፣ እመጣለሁኝ ወደሱ። አንድ ዜግነት ነው ያለው፣ ኢትዮጵያ የሚል ዜግነት ብለሃል። አዎ፣ ስለዚህ እንደሱ አይነትም አስተሳሰብ እየመጣ ስለሆነ ይሄ ከዜግነት ፖለቲካ ጋር ተያይዞ ምንድን ነው ሁለቱ አሁን ይሄ ከለውጡ ጋር አያይዘህ እንድትነግረኝ እፈልጋለሁ። ይሄን ለውጥ ወደፊት ማረፊያውን በቶሎና በፍጥነት እንፈልጋለን። የሆነ ቦታ ላይ አርፎ ተቋማዊ ቅርጽ ይዞ መንቀሳቀስ መቻል አለበት ለውጡ። ከዚህ አኳያ አዳዲስ አጀንዳዎች እየመጡ የሆነ ነገር እያሳበጡ እያሳበጡ የሚመጡበትም እድል እየሰፋ ነውና ዜግነት የሚባለው ፍልስፍና ላይ እና ብሔር ወይም ደግሞ ብሔርተኝነት የሚባለው ፍልስፍናም ላይ የሰው መረዳት በምን ቅኝት ውስጥ መሆን አለበት የሚለውም ላይ እንደዚሁ ሀሳብ መስጠት ይኖርባል ብዬ አስባለሁ። በጣም ተገቢ ስለሆነ።
ዜግነት ፖለቲካ አሁን አዲስ ፋሽን ይሁን እንጂ አሮጌ ነው። የቀድሞ ስም ነበረው። የመደብ ትግል ይባል ነበረ ድሮ በ1970ዎቹ 60ዎቹ። ከዛ ደግሞ አሁን እነ ቅንጅት ሲመጡ ደግሞ የህብረ ብሔራዊ ፖለቲካ ይባል ነበረ። Look፣ ስሙን ስለቀያየርከው እውነታነቱ አይለወጥም። እዚህ ሀገር ውስጥ ሁለት ኃይሎች አሉ። አንዱ ኃይል የብሔሮች መብት ተከብሮ ብሔሮች ራሳቸው በራሳቸው እያስተዳደሩ በራሳቸው ላይ ሙሉ ባለ ቤት ሆነው በፌዴራል ደረጃ ላይ ደግሞ ስልጣንና ሀብትን ተጋርተው የጋራ ቤት የሚሰሩበት የሚል የሚያራምድ ኃይል አለ። አይ የብሔር ማንነት አያስፈልግም፣ አህዳዊ የሆነ ወጥ የሆነ አንድ ብሔራዊ ማንነትና የብሔርን ያላማከለ የአስተዳደራዊ መዋቅር ያስፈልጋል የሚል አዲስ አይደለም። ይሄ ገና modern በዘመናዊ ፖለቲካ መጣ የምልበት ከተማሪዎቹ እንቅስቃሴ ጀምሮ ሲወርድ ሲዋረድ የመጣ፣ ስሙን ቅርጹን እየለዋወጠ የመጣ እንጂ ተመሳሳይ እንቅስቃሴ ነው። የሁለቱ መኖር ለዲሞክራሲ ግንባታ ይጠቅማል እንጂ አይጎዳም። ይጠቅማል እንጂ አይጎዳም። አንዱ ይውደም የሚል አመለካከት ፈጽሞ የለኝም። የዛሬ ዜግነት የሚሉት፣ ትላንትና የብሔር የመደብ የሚሉት እንቅስቃሴ መኖሩ የብሔር ፖለቲካ counter balance ያደርገዋል፣ ጥግ እንዳይሄድ ያደርገዋል። የብሔሮች መብት ላይ የተንተራሰ የፖለቲካ መኖርም በዜግነት ፖለቲካ ወይ በመደብ ፖለቲካ ስም የብሔሮች መብት ጥቅምና ማንነት እንዳይደረመስ፣ እንዳይጨፈለቅ ዋስትና ይሰጣልና ሁለቱ ኃይሎች አብረው ነው የሚሄዱት። ወደፊትም ለሚቀጥሉት ረጅም ጊዜ የሚቀጥሉና እየተፎካከሩ የሚሄዱ ይመስለኛል።
ጥሩ፣ ግን አያያዛችን ላይም የሆነ አስተያየት ብትሰጥ ጥሩ ነው። ምክንያቱም ለዲሞክራሲ የሚጠቅሙትን ያህል ለልዩነትና ለግጭትም የራሳቸውን የሆነ ውጥረትም ከውጥረቱ መረዳት ስለሚቻል አያያዛችን እንዴት ይሁን? በተለይ ደጋፊዎች፣ ይሄንን የሚያራምዱ፣ ይሄን ፖለቲካ የሚያራምዱ ኃይሎችን የዚህኛውንም ደጋፊውን የዚህኛው ደጋፊ እንዴት ነው መያዝ ያለበት? በማህበራዊ ሚዲያው ሊሆን ይችላል። በተለያየ መልኩ ህብረተሰቡ frustrate ማድረግም ስለሌለበት፣ መጨነቅም ስለሌለበት፣ ምናልባትም አልፎ ደግሞ ከጭንቀትም በላይ ሌላ ነገርም ሊፈጥር ስለሚችል አያያዛችን ላይ ሀሳብ ስጥበትና ወደ ጉዳዩ ላምራ።
አያያዛችን ላይ ማክበር በጣም ወሳኝ ነው። የማንኛውም ideology አለመደገፍ መብት ነው። ያን ideology የሚደግፉ ሰዎች ይውደሙ፣ ሰይጣን ናቸው፣ መንቀሳቀስ አይችሉም፣ መናገር አይችሉም፣ በዚህ አካባቢ ላይ መሄድ አይችሉም የሚለው ነገር ፈጽሞ ገንቢ አይደለም። ለምሳሌ በብዙ ክልሎቹ ላይ የብሔር ፖለቲካ የሚያራምደው ኃይል የበለጠ ድጋፍና ተሰሚነት ሊኖረው ይችላል። ያ ማለት ግን ያንን ፖለቲካ የማያራምዱ፣ ዛሬ ዜግነት ፖለቲካ የሚሉ ወይም ደግሞ ትናንት የመደብ ፖለቲካ የሚሉ ኃይሎች እዛ አካባቢ አይንቀሳቀሱ፣ ቢሮ አይኖራቸው፣ ህዝብ ሰብስበው አያነጋግሩ የሚለው ደግሞ ተቀባይነት የለውም። At the same time በከተሞች ላይ የእንዲህ አይነት አመለካከት ያለው፣ የመደብ ትግል አይነት አመለካከት ያለው ኃይል የበለጠ popular ሊሆን ይችላል። የብሔር መብት የሚፈልጉት ደግሞ እዚህ አይናገሩ፣ ቢሮአቸውን አይክፈቱ፣ ባንዲራቸው አይውለብለብ፣ ስብሰባ አያካሂዱ የሚለውም አይሆንም። ትልቁ ነገር ያንተን ሀሳብ እኔ አለመውደድና መተቸት አንድ ነገር ነው። አንተ ሀሳብን አትግለጽ ማለት ግን ያ ነው ዲሞክራሲን የሚጎዳው። ክርክሩ ያንተን ሀሳብ ማብጠልጠል፣ ማጣጣል፣ ማራከስ ምንም ችግር የለውም። አንተም የኔን ሀሳብ ማጣጣል፣ ማራከስ ምንም ችግር የለውም። ችግር የሚፈጠረው አፍህን ልሸብብህ ስሞክር ነው። እንቅስቃሴን ልገድብ ስሞክር ነው። እዛ ውስጥ ሳንገባ ከተንቀሳቀስን ዲሞክራሲ እየገነባን ነው የምንሄደው።
ወደ አዲስ አበባ ጉዳይ ላይ ያው ሰሞኑን ፊንፊኔ የኦሮሚያ፣ አዲስ አበባ የአዲስ አበቤዎች የሚል ውዝግብ የተነሳ ይመስለኛል። ማን አነሳው ምናምኑን ትተን ምንድን ነው መነሻ ምክንያቱ? የአንተ መረዳት እንዴት ነው? አንተ የሰጠኸው ሀሳብን ሰዎች እንዴት ተረዱልህ? አንተ ለማለት የፈለግከው ምንድን ነው?
ሰዎች እንዴት ተረዱት? ያው ሰዎችን መጠየቅ ነው። የኔ ስራ ሀሳቤን መግለጽ ነው። እኔ እንዴት እንደሚረዱት የሰዎች ኃላፊነት ነው። ይሄ አዲስ አጀንዳ አይደለም፣ የቆየ አጀንዳ ነው። ከዚህ አንጻር አንዱ የሀገሪቷ ፖለቲካ የሚያንቀሳቅሰው የፊንፊኔ ፖለቲካ ነው። የኔ እይታ ፊንፊኔ የኦሮሚያ ዋና ከተማ ናት። እንዲሁም ደግሞ የህብረ ብሔር ከተማ ናት። Cosmopolitan የሆነች ከተማ ናት። ከሌሎች ከተሞች ለየት የሚል ባህሪ፣ ይዘት አላት። ይህንን ሁለቱን ማጣጣም አስፈላጊ ነው። የኦሮሚያ ዋና ከተማ ናት። የህብረ ብሔረሰቦችም መገናኛ ርዕሰ መዲና ናት። ስለዚህ የኦሮሚያን ክልል እንደ ዋና ከተማነቱ ያለውን ጥቅም፣ ህብረ ብሔሮችና የተለያዩ ማህበረሰቦች ያሉባት ከተማ እንደመሆኑ የነሱ የነዋሪዎችን መብትና ጥቅም ባቻቻለ መልኩ መፍትሄ መምጣት አለበት ባይ ነኝ። ከዚህ አንጻር ነው መፍትሄ መሄድ ያለበት። Of course በአንድ ወገን ወደ ግራ ወደ ቀኝ የተለጠጠ አመለካከቶች ይመጣሉ። Ultimately በድርድር በክርክር በሚደረጉ ሂደቶች ውስጥ፣ በዲሞክራሲ ግንባታ ሂደቶች ውስጥ እነዚህ ሁለቱን ያቻቻለ የፖሊሲ አቅጣጫ ይመስለኛል ለከተማ ነዋሪዎችም ለኦሮሚያ ክልልም ጠቃሚ ሆኖ የሚታይ።
ነገር ግን ከዚያኛው ወገን ደግሞ የተነሳው የአዲስ አበባ ከንቲባ አዲስ አበባን ይምሰል ማለት አጠቃላይ አሁን አንተ ያልከውን የተለየ ባህሪ ያላት ከተማ እንደመሆኗ መጠን በዚያ ደረጃ ስራ መስራት ያስፈልጋል። ከዚያ ውጪ የማይመስሉ ነገሮች ሲኖሩ ግን በኃይል ሳይሆን በምርጫ እናወርዳለን ለሚለው የሰጠኸው መልስ የአዲስ አበባ ከተማ ከንቲባ የአዲስ አበባ ከተማን መምሰል የለበትም ወይ? ይህን ጥያቄ ማንሳት በጎ አይደለም ወይ? እዛ ደረጃ በሚጦዝ ክርክር ውስጥስ ሊያስገባ የሚችል ጉዳይ ነው ወይ? እንደገናም ደግሞ በሰጠኸው ቃለ ምልልስ ላይ ከልዩ ጥቅም በተሻገረ መልክ የባለቤትነት issue ም አድርገኸዋልና እንዴት ሆኖ ህገ መንግስታዊስ ድጋፍ አለ ወይ?
የከንቲባው ክርክር ጉንጭ አልፋ ነው። Don't think ቅድም በዛ interview ላይ እንዳልኩት ከቻይና ማስመጣት ችግር የለውም። It's not silly የሆነ እንደዛ ያነሱ ሰዎችም ትክክል አይመስሉኝም። አዲስ አበቤ ከሆኑ፣ እውነተኛ የዚህ ከተማ ነዋሪ ከሆኑ ትልቁ ነገር ከንቲባው ማን ሆነ ሳይሆን ከንቲባው ምን ሰራ፣ ምን ሰራ የሚለው። ከንቲባ ማለት really የ city manager ነው። ምን ሰራ? አረ አይደለም። Accent ኡ አማርኛ በደንብ የማይናገር፣ ጎጆ ቤት ውስጥ የተወለደ የሆነ ዝባዝንኬ አይነት ነገር ነው የተነሳው እና issue ን በጣም ያራከሰው ነው እና በስራው እየታየ ቢሄድ ጥሩ ይመስለኛል። ሌላው የአዲስ አበባ ከተማ ከንቲባ አዲስ አበባን ይምሰል ሳይሆን መሆን ያለበት ህዝቡን የሚወክል በህዝብ የተመረጠ መሆን መቻል አለበት ነው። ያ ደግሞ ከ city charter ኡ ጋር ከህገ መንግስቱ ጋር።